አምስቱ የጳውሎስ ምኞቶች። ወደ ፊልጵስዩስ ሰዎች መልእክት ምዕራፍ 3 ከቁጥር 11 ያለውን የጌታን ቃል እናነባለን። በጣም የምንወደውና የምትወዱት የእግዚአብሔር ቃል እንዲህ ይላል። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንዲካፈል ወደ ሙታንም ትንሣኤ ሊደርስ ቢሆንልኝ በሞቱ እንዲመስለው እመኛለሁ ይላል። አስቡት፣ እመኛለሁ የሚለውን ምኞት ወንድማችን ሐዋርያ ጳውሎስ በዚህ ስፍራ ላይ ለፊልጵስዩስ ሰዎች በላካው መልእክት ውስጥ የራሱን ምኞት ሲገልጽ እንመለከታለን። የራሱን ምኞት ሲገልጽ ማለት ነው። በሥጋ ወራቱ በምድር ላይ በሚኖርበት ጊዜ ምኞት ነበረው። ጳውሎስ ምኞት ነበር። እንደምናውቀው ምኞት በእያንዳንዱ ሰው ልጅ ልብ ውስጥ ያለ ነገር ነው። ሰው ሁሉ ይመኛል በዚህ ምድር ላይ አማኝም የሆነ ወይም አማኝ ያልሆነም ሰው ይመኛል። ሰው ሁሉ በተፈጥሮ ምኞት አለው ውስጡ ላይ። ምኞት ማለት አንድ ሰው ወደፊት ለመሆን የሚፈልገው ማለት ነው። ወደፊት ለማግኘት የሚሻው ነገር ማለት ነው። ልባዊ ፍላጎት ማለት ነው ምኞት። ለምሳሌ አንድን ሰው ቀረብ ቢላችሁ በምትጠይቁበት ጊዜ ምንድነው ያንተ የወደፊት ፍላጎት ምኞት ምንድነው? ወይም ምን ለመሆን ነው የምትመኘው የምትፈልገው ብላችሁ ብትጠይቁ ሕፃንም ይሁን አዋቂ፣ ሀብታም ይሁን ድሃ፣ እያንዳንዱ ሰው በጣም አስገራሚ የሆነ የልቡን ምኞት ሲናገርና ሲገልጽ ታገኛላችሁ። ለምሳሌ አንድን ሕፃን ቀረብ ብላችሁ ብትጠይቁ ወደፊት ምን መሆን ነው የምትፈልገው፣ የልብ ምኞት ወይም ፍላጎት ምን መሆን ነው ብላችሁ ብትጠይቁ ተምሬ የሆነ ደረጃ መድረስ ብሎ ይናገራችኋል። የልቡን ምኞት ማለት ነው፣ ያካፍላችኋል። አዋቂውም ጋር ቢደርሱ የልቡን ምኞት በዛው ልክ ይናገራል ማለት ነው። ብዙ ሰዎች የየራሳቸው የሆነ ልዩ ልዩ የሆነ ፍላጎት ወይም የልባቸው ምኞት አለ ማለት ነው። ሃሌሉያ! ክብር ለጌታችን ለኢየሱስ ይሁን። ጳውሎስ እንደ ሰውም ጳውሎስም ምኞት ነበረው። ሰው እንደመሆኑ መጠን ጳውሎስ ምኞት ነበረው። የልቡ መሻት ነበረው ማለት ነው። አጥብቆ የሚሻው ነገር፣ አጥብቆ የሚፈልገው ነገር፣ አጥብቆ የሚመኘው የልቡ ምኞት ጳውሎስ ነበረው ማለት ነው። ያንንም የልቡን ምኞት ጳውሎስ በዚህ ስፍራ ላይ በፊልጵስዩስ ምዕራፍ 3 ቁጥር 11 ላይ ገልጸዋል። እንግዲህ በዚህ በአንድ ቁጥር ውስጥ አምስት አይነት የጳውሎስ ምኞቶችን እንመለከታለን ማለት ነው። የመጀመሪያ የጳውሎስ ምኞት ምንድን ነው ብትሉኝ እርሱን ማወቅ ነው። በዚህ ስፍራ ላይ እርሱ የሚለው ቃል ክርስቶስ ኢየሱስን ነው የሚያመለክተው። ኢየሱስን ለማወቅ ነው እኔ የሚመኘው ነው የሚለው ጳውሎስ። የኔ የወደፊት ምኞቴ አለ። የኔ የወደፊት ምኞቴ ኢየሱስ ክርስቶስን ማወቅ ነው፣ ኢየሱስ ክርስቶስን መረዳት ነው ይለዋል። ክብር ለጌታችን ለኢየሱስ ይሁን። በእውነት ወገኖቼ ይሄ የሁላችንም ምኞት ሊሆንን የሚገባን ነገር ነው። ኢየሱስን ማወቅ፣ ኢየሱስን መረዳት፣ ኢየሱስን መገንዘብ ማለት ነው። የሁሉም አማኝ የልቡ ፍላጎትና ምኞት መሻት ሊሆነው የሚገባው ነገር ነው ማለት ነው። ኢየሱስን ለማወቅ መመኛት ወገኖቼ በዚህ ምድር ላይ ሀብትን ለማካበት ብቻ አይደለም መመኛት ያለብን። ሀብት ማካበት መልካም ነው። ሀብትን መሰብሰብ መልካም ነው። ተምሮ የሆነ ደረጃ ለመድረስ ማሰብ መልካም ነው። በዚህ ምድር ላይ ጥሩ ቤት ለመስራት መመኛት መልካም ነው። ጥሩ መኪና ለመንዳት መመኛት መልካም ነው። ነገር ግን ያ ሁሉ ቀሪ ነው። ያ ሁሉ ቀሪ ነው። ኢየሱስን ማወቅ ግን የህይወት ጉዳይ፣ ኢየሱስን ማወቅ ግን የነፍስ ጉዳይ። ሃሌሉያ! ክብር ለጌታችን ለኢየሱስ ይሁን። ጳውሎስ እሱን ለማወቅ እኔ እጓጓለሁ ይላል። እርሱን ለማወቅ እመኛለሁ ይላል። የልቤ ምኞት ይለዋል። ሃሌሉያ! በጌታችን በኢየሱስ ክርስቶስ ስም እናገራለሁ ወገኖቼ፣ በቃ የሁል ጊዜ ምኞታችን ሊሆን የሚገባው ኢየሱስን ለማወቅ ማለት ኢየሱስን ለመረዳት። ሃሌሉያ! እግዚአብሔር በዚህ ምኞት ይሙላን ማለት ነው። ጳውሎስ ክርስቶስ ኢየሱስን ለማወቅ ነው ሲመኘው የነበረው ማለት ነው በዘመኑ። ሁለተኛ የትንሣኤውን ኃይል እንዲካፈል፣ የትንሣኤውን ኃይል እንዳውቅ ይለዋል።
የትንሣኤውን ኃይል እንዳውቅ። ሃሌሉያ! ክርስቶስ ኢየሱስ ከሙታን በተነሳ ጊዜ የተገለጠውን ያንን the power of resurrection ያንን understand ለማድረግ፣ ሃሌሉያ! ክብር ለጌታችን ለኢየሱስ ይሁን። እንደ አማኞች የኢየሱስ ክርስቶስን ኃይል፣ የትንሣኤውን ኃይል ማወቅና በሕይወታችን ላይ experience ማድረግ፣ በዘመናችን ላይ መግለጥ yes የሁላችንም የልባችን ምኞት ሊሆንልን ይገባናል ማለት ነው ወገኖቼ። ጳውሎስ ምንድን ነው የተናገረው እዚህ ቦታ ላይ? የትንሣኤውን ኃይል ለማወቅ እመኛለሁ፣ የልቤ ምኞት ይሄ ነው አለ። ሃሌሉያ! በምድር ላይ ቢሊዮኔር ሆኜ፣ ሚሊዮኔር ሆኜ፣ ታዋቂ ሆኜ፣ ዝነኛ ሆኜ መኖር አይደለም የኔ ምኞት አለ። ሃሌሉያ! የጌታችንን የኢየሱስ ክርስቶስን፣ ሃሌሉያ፣ የትንሣኤውን ኃይል ለማወቅ ነው አለ። ክብር ለጌታችን ለኢየሱስ ይሁን። ይህ የጳውሎስ ሁለተኛ የልቡ ምኞት ነው ማለት ነው። ክብር ለጌታችን ለኢየሱስ ይሁን። ሶስተኛ የጳውሎስ ምኞት በዚህ ስፍራ ላይ የተገለጸው ምንድን ነው ቢባል በመከራው እንዲካፈል ይላል። ሃሌሉያ! በመከራው Christ የተካፈለበትን መከራ ለመካፈል ነው የኔ ምኞት ይለዋል። ሃሌሉያ ሃሌሉያ! ክብር ለጌታችን ለኢየሱስ ይሁን። አማኝ ከመከራ የሚሸሽ አይደለም። ሃሌሉያ! በክርስትና ሕይወቱ፣ በክርስትና ዘመኑ፣ በክርስትናው ቆይታ፣ ሃሌሉያ፣ ከሚደርሰው መከራ አማኝ የሚሸሽ አይደለም። አማኝ ይካፈላል መከራውን። ሃሌሉያ! በዚህ ምድር ላይ ወገኖቼ የተጠራ ነው አምነን በስሙ ማለት ነው። አምነን በስሙ መከራውን እንድንካፈል ጭምር ነው ጌታ ኢየሱስ ክርስቶስ የተጠራን ማለት ነው። የተጠራ ነው ለዚህ ዓላማ ጭምር ነው። ሃሌሉያ! አማኞች በመሆናችን፣ የወንጌል አማኞች በመሆናችን፣ ክርስቲያኖች በመሆናችን፣ በጽድቃችን ምክንያት፣ በእግዚአብሔር መንግስት ጉዳይ ምክንያት የሚደርሰውን መከራ የምንሸሽ ሰዎች መሆን የለብንም ማለት ነው። ልክ እንደ ገላትያ ሰዎች ማለት ነው። የገላትያን ሰዎች ታስታውሳላችሁ አይደለ? የገላትያ ሰዎች በመልካም ጀምሮ፣ በመንፈስ ጀምሮ፣ በእምነት ጀምሮ በስጋ ለመጨረስ ያሰቡበት ምክንያት ወይም በመጀመሪያ በነ ጳውሎስ አማካይነት ከተሰበከው ወንጌል ወደኋላ ለማፈግፈግ ያሰቡበት ምክንያት ምን እንደሆነ ታውቃላችሁ? መከራን አማኞች በመሆናቸው ምክንያት ከሚደርሰው መከራ ፊት መሸሻቸው ነበረ ማለት ነው። Yes፣ ከክርስቶስ ፊታቸውን እንዲያዞሩ ያደረገው፣ ከክርስቶስ ትኩረታቸውን ወደ ሌላ እንዲያዞሩ ያደረገው በጊዜው ሲደርሳቸው ሲገጥማቸው የነበረውን መከራ መሸሻቸው ነበረ ማለት ነው። አማኝ ከመከራው አይሸሽም። ሃሌሉያ! ምን ያደርገዋል? መከራውን ይካፈላልና። ክብር ለጌታችን ለኢየሱስ ይሁን። የጳውሎስ ምኞት ምንድን ነው? መከራውን ለመካፈል ነበር። ሃሌሉያ! መከራውን ለመካፈል ይመኛሉ ስል ትመለከታላችሁ ማለት ነው። ክብር ለጌታችን ለኢየሱስ ይሁን። በመከራው የምንካፈልበትን አቅም እግዚአብሔር ይስጠን። አሜን። ሃሌሉያ! መከራውን ተካፍለን የምናልፍበትን ጸጋ፣ ኃይል ጌታ በኢየሱስ ክርስቶስ ስም ያጎናጽፈን። አራተኛ የጳውሎስ ምኞት ምንድን ነው? በዚህ ስፍራ በጣም የሚያስገርምና የሚያስደንቅ ወደ ሙታን ትንሣኤ ሊደርስ ይመኛሉ የሚለውን ቃል እናገኛለን ማለት ነው ወገኖቼ። ወደ ሙታን ትንሣኤ ለመድረስ እመኛለሁ ይላል። What a great ambition ወገኖቼ፣ ምን አይነት ታላቅ ምኞት ነው! ሃሌሉያ! ዛሬም የሁላችንም የክርስቲያኖች ምኞት ሊሆነን የሚገባን ነገር ቢኖር ይሄ ነው ወገኖቼ። በምድር ላይ ስንኖር ማለት ነው፣ ይችን ጥቂቷን እድሜ ስንኖር፣ ስንንቀሳቀስ፣ ስንወጣ፣ ስንገባ፣ ሃሌሉያ፣ ይሄንን መዘንጋት የለብን ወገኖቼ። ወደዛ ወደ ሙታን ትንሣኤ ለመድረስ፣ ሃሌሉያ፣ ወደዛ ወደ ሙታን ትንሣኤ ለመድረስ የሚኖረን ምኞታችን፣ ናፍቆታችን ምን ያክል ነው ወገኖቼ? ወደ ሙታን ትንሣኤ፣ ይሄ ማለት እኮ ወደ የክርስቶስን መምጫ መናፈቅ ማለት ነው። የክርስቶስን ዳግም መመለስን መናፈቅ ማለት ነው። የክርስቶስን ምጽአት መናፈቅ ማለት ነው። ምክንያቱም የሙታን ትንሣኤና የኢየሱስ ክርስቶስ ዳግመኛ ወደዚህ ምድር መመለስ ሁለቱም የአንድ ሳንቲም ሁለት ገጽታ ናቸው። ልንነጥለው ልንለያየው የማንችለው ማለት ነው። የአማኞች የመክበራቸው ቀን ማለት ነው። ሃሌሉያ! የአማኞች የክብር ቀናቸው ነው ያ የሙታን ቀን። ሃሌሉያ! ወደ ሙታን ትንሣኤ ሊደርስ ይናፍቃሉ ይላል። ሃሌሉያ! ምን ያክል ያስናፍቀናል ወገኖች ይሄ ቀን ማለት ነው። ክብር ለጌታችን ለኢየሱስ ይሁን። በልባችን ውስጥ ወገኖቼ በጣም ሊሞላን ሊገዝፈን የሚገባው ምኞት ይሄ ነው ማለት ነው። ወደ ሙታን ትንሣኤ ሊደርስ ማለት ነው። አምስተኛና የመጨረሻ የጳውሎስ ምኞት ምንድን ነው? በሞቱ ቢሆንልኝ ይላል። ቢሆንልኝ ቢሆንልኝ ቢቻለኝ ይላል። ቢቻለኝ በሞቱ እንካ ኢየሱስን ለመምሰል እናፍቃለሁና ይላል። ክብር ለጌታችን ለኢየሱስ ይሁን። ይህንን በጣም ድንቅ የሆነውን የልቡን ምኞት ጳውሎስ በዚህ ስፍራ የገለጸው ለእኛም ለትምህርታችን እንዲሆን ነው ማለት ነው። እንደ አማኝ የምንመኘው ምኞታችን ይሄ ሊሆን ይገባናል ማለት ነው። ኢየሱስን ለማወቅ መመኛት፣ የትንሣኤውን ኃይል ለመረዳት መመኛት፣ በመከራው ለመካፈል መመኛት። ሃሌሉያ! ወደዛ ወደ ሙታን ትንሣኤ ለመድረስ መመኛት፣ በሞቱ እንኳ ክርስቶስን መስለን ለማለፍ መሻትና መመኛት የሁል ጊዜ ሃሌሉያ ልባዊ ናፍቆታችን ሊሆን ይገባናል። ጌታ አምላካችን በጸጋው ኃይል ይርዳን፣ ይባርካችሁ። ተባረኩ። ይሄ ምኞት።